አክብሮታዊ ሰላምታችን በያላችሁበት ድረስ ሰላም፣ ፍቅር፣ ጤና በመላው ዓለም ሆናችሁ ቃል ስፖርት የዜናው ቻናል ለምትከታተሉ ውድ አድማጮቻችን አስቀድመን ተመኘን። ለሰዓቱ መራርጠን ያዘጋጀንላችሁን ስፖርታዊ መረጃዎች ደግሞ ከዚህ በማስቀጠል ወደ እናንተ የምናደርሳችሁ ነው የሚሆነው። ከሀገር ቤት በርከት ያሉ ርዕሰ ጉዳዮችን ይዘናል። ከባህር ማዶ ወጣ ብለን ወቅታዊ መረጃዎችን አሰናድተናል። በተለይም ሰሞኑን በ rumor ደረጃ ስንሰማቸው የነበሩ ስፖርታዊ እውነቶች የተጠናቀቁም አሉ። ያልተጠበቁ የአሰልጣኝ ሹመቶችንም በዛሬው ዕለት ሰማን። እንደዚሁም ከዝውውር ጋር በተያያዘ በርከት ያሉ የተጫዋቾችን ለማስፈረም በሚደረገው ጥረት ላይ በታላላቅ የአውሮፓ ክለቦች መካከል የሚደረጉ ፉክክሮች እንደቀጠሉ ነው። የትኞቹ ዝውውሮች ሊጠናቀቁ ከጫፍ ደረሱ? በተለይም በቅርብ ሰዓታት ውስጥ ያገኘናቸውን መረጃዎች ከዝውውር ጋር በተያያዘ በስፋት ይዘናል። ውድ ቤተሰቦቻችን ከቃል ስፖርት የዜናው ቻናላችን ጋር ቆይታ ስታደርጉ like አርጋችሁ አበረታቱን። ሀሳብ አስተያየት ካለ የሀሳብ መስጫ ሳጥናችን ክፍት ነው። ከ26 ሺህ በላይ subscriber ያለው ቃል ስፖርት የዜናው ቻናላችን ላይ ናችሁ። ከልብ ነው የምናመሰግነው። አጠር አጠር ያሉ ስፖርታዊ መረጃዎቻችንን ዛሬም እንደ ሁልጊዜው ሀገራዊ ጉዳዮችን በማስቀደም ምንጀምር ነው የሚሆነው። በድጋሚ መልካም ቆይታ ተመኘን። በኢትዮጵያ ፕሪሚየር ሊግ 27ኛ ሳምንት መርሃ ግብር መቻል ከፋሲል ከነማ ጋር ያደረጉትን ጨዋታ መቻል 1-0 በማሸነፍ የዋንጫ ፉክክሩ ላይ ህይወት ዘርቶበታል። የመቻልን የማሸነፊያ ግብ አብዱል ሙተልቡ ከመረብ ማሳረፍ ችሏል። በዋንጫ ፉክክር ውስጥ የሚገኘው መቻል ማሸነፉን ተከትሎ እንግዲህ በሊጉ መሪና በሁለተኛ ባለው ቡድን መካከል ያለው ነጥብ ልዩነት ወደ 3 እንዲጠባ አድርጎታል። ኢትዮጵያ ንግድ ባንክ 57 ነጥቦችን ይዟል። ትላንት ኢትዮጵያ ንግድ ባንክ የጣለው ነጥብ እንዴት እንደሚያስቆጭ ዛሬ መቻል በማሸነፉ የሚመለከቱት ይመስላል። መቻል 54 ነጥቦች ላይ ደረሰ። ተሸናፊ ፋሲል ከነማ 40 ነጥብ ላይ ቆሟል። ቀጣይ ሲዳማ ቡና ከመቻል፣ ሻሸመኔ ከተማ ከፋሲል ይጫወታሉ። የኢትዮጵያ ፕሪሚየር ሊግ ግን ሊጠናቀቅ ከጫፍ ደርሷል። አሸናፊውን ለመወሰን እንግዲህ ሶስት ያህል መርሃ ግብሮች ብቻ ቀርተውታል። የኢትዮጵያ ፕሪሚየር ሊግ ዘንድሮ በጣም አዝናኝ ሆኗል። ኢትዮጵያ ንግድና መቻል ግን ዋንጫው ከሁለቱ እንደማያልፍ የተረጋገጠ ይመስላል። ሁሉ ነገር የመወሰን አቅም ኢትዮጵያ ንግድ ባንክ እጅ ላይ ነው። ፍጻሜ ሊያገኝ የተቃረበው የ2026 የኢትዮጵያ ፕሪሚየር ሊግ የውድድር ዋንጫ አሸናፊነትን ለመለየት ኢትዮጵያ ንግድ ባንክና መቻል ተፋጠው ይገኛሉ። ኢትዮጵያ ንግድ ባንክ ሊጉን በ57 ነጥቦች በበላይነት ሲመራ፣ መቻል በ3 ነጥቦች ብቻ ዝቅ ብሎ ሁለተኛ ደረጃ ላይ ነው። እነኚህ ሁለት ቡድኖች ሶስት መርሃ ግብሮች ይቀሯቸዋል እጃቸው ላይ። ኢትዮጵያ ንግድ ባንክ ቅዱስ ጊዮርጊስ፣ ሻሸመኔ ከተማና ኢትዮጵያ መድንን ሲገጥም፣ መቻል ሲዳማ ቡና፣ አዳማ ከተማና ድሬዳዋን ይገጥማል። በአንጻራዊነት ካየነው መቻል የተሻለ ፍልሚያዎች ይጠብቁታል። ኢትዮጵያ ንግድ ባንክ ዋንጫውን ለማሸነፍ ከፈለገ ሁለቱን መርሃ ግብሮች በአሸናፊነት ማጠናቀቅና አንዱን አቻ መውጣት በመቻልና በኢትዮጵያ ንግድ ባንክ መካከል ያለው የግብ ልዩነት የዋንጫ ባለቤት ሊያደርገው ይችላል። ግን የኢትዮጵያ ፕሪሚየር ሊግ ተአምረኛ ነው። ንግድ ባንክ ቀሪ ሶስት ጨዋታዎችን ስለማሸነፉ ምንም ዋስትና የለውም። ቅዱስ ጊዮርጊስ ሻሸመኔንና ኢትዮጵያ መድንን ይገጥማል። በእርግጥ ሻሸመኔ በዘንድሮ የኢትዮጵያ ፕሪሚየር ሊግ ጥሩ የሚባል ውጤት ያለው ቡድን አይደለም። በአጠቃላይ የኢትዮጵያ ፕሪሚየር ሊግ ሶስት መርሃ ግብሮች ሲቀሩት ኢትዮጵያ ንግድ ባንክና መቻል በ3 ነጥብ ልዩነት እየመሩት ይገኛሉ። ንግድ ባንክ እየመራው ማለት ነው። የዘንድሮን የኢትዮጵያ ፕሪሚየር ሊግ እየተከታተላችሁ ያላችሁ ውድ አድማጮቻችን ዋንጫው ለማን ይገባል ትላላችሁ? አሊያም ደግሞ ዋንጫው በማን አሸናፊነት ሊጠናቀቅ ይችላል? የሀሳብ መስጫ ሳጥናችን ላይ ልታጋሩን ትችላላችሁ። ሌላው የአገር ቤት ጉዳያችን ኢትዮጵያ በሚቀጥሉት ዓመታት የአፍሪካ ዋንጫ ውድድርን እንድታዘጋጅ በተያዘው እቅድ መሰረት የቅድመ ዝግጅት ስራዎች እየተከናወኑ መሆኑን የባህልና ስፖርት ሚኒስትሩ አቶ ቀጀላ መርዳሳ ገልጸዋል። አቶ ቀጀላ መርዳሳ ከዚህ በፊት በሀገራችን ኢትዮጵያ የአፍሪካ ዋንጫን እንደ አውሮፓውያን አቆጣጠር በ2029 ወይም ደግሞ በ2030 ለማዘጋጀት እየተሰራ መሆኑን ማስታወቃቸው አይዘነጋም። አሁን ላይ ውድድሩን ለማዘጋጀት የሚያስችሉ የጥናት ስራዎች በመሰራት ላይ መሆናቸውን የገለጹ ሲሆን ውድድሩ በኢትዮጵያ ያለውን ታሪካዊ ዳራ በመጥቀስ እንግዲህ በዛም መልኩ ለማዘጋጀት መታቀዱ ተነግሯል። መሟላት ስለሚገባቸው ስቴዲየሞች ያስረዱት ሚኒስትሩ ብሔራዊ ስቴዲየም እና የባህር ዳር ስቴዲየምን ጨምሮ ሌሎች እንቅስቃሴዎች መጀመራቸውን ጠቁመዋል። መረጃው የኢትዮጵያ ብሮድካስቲንግ ኮርፖሬሽን ነው። ኢትዮጵያ የአፍሪካ ዋንጫን ማዘጋጀት የምትችል ከሆነ ሌላ ትልቅ እድገት ሊሆን ይችላል በእግር ኳሳችን ላይ። የአፍሪካ ዋንጫ መስራቾች ነን፣ በአፍሪካ እግር ኳስ ውስጥ ቀደምት ነን በብዙ ነገር አሁን ግን ያለንበት ደረጃ ይታወቃልና ትልቅ መነሳሳት ሊሆን ይችላል። እንግዲህ በ2029 አሊያም በ2031 ኢትዮጵያ አፍሪካ ዋንጫን ለማዘጋጀት እየሰራች ነው ብለዋል። ከባህር ማዶ ወዳገኘናቸውም ሌሎች አጠር አጠር ያሉ ስፖርታዊ መረጃዎቻችን እናልፋለን። ቃል ስፖርት የዜናው ቻናላችን ላይ ናችሁ። Like፣ subscribe፣ share ማድረግ እንዳይረሳ። ዛሬ አንድ ያልተጠበቀ ሹመት ሰማን። ከጀርመናዊ አሰልጣኝ ኤዲን ተርዚች ጋር የተለያየው የቡንደስሊጋው ክለብ ቦሩሲያ ዶርትመንድ አዲስ አሰልጣኝ መሾማቸው ይፋ አድርገዋል። ዶርትመንድ ቱርካዊን የቀድሞ ተጫዋች ኑሪ ሳሂንን የክለቡ ዋና አሰልጣኝ አድርገው በይፋ ዛሬ መሾማቸውን አስታውቀዋል። ለቦሩሲያ ዶርትመንድ በ274 ጨዋታዎች ተሰልፎ መጫወት የቻለው ኑሪ ሳሂን ባለፈው ዓመት በኤዲን ተርዚች የሰለጠነውን ቡድን ውስጥ ተካቶም ሰርቶ ነበረ። የ35 ዓመቱ የቀድሞ የመሃል ሜዳ ተጫዋች ኑሪ ሳሂን ቦሩሲያ ዶርትመንድን ለ3 ዓመት ለማሰልጠን ነው እንግዲህ ውሉን የፈረመው። ምናልባት በርካቶች ያልጠበቁት ነው። የመጀመሪያ ያልተጠበቀው ነገር ራሱ ኤዲን ተርዚች ቡድኑ ለአውሮፓ ሻምፒዮንስ ሊግ ፍጻሜ የበቃው ሰው እንዴት ተሰናበተ የሚለው ነገር መነጋገሪያ ነበር። ሌላ ያልተጠበቀ ሹመት የ35 ዓመቱ የቀድሞ ተጫዋቻቸውን ደግሞ አምጥተው አሰልጣኝ አድርገውታል። ከቅርብ ጊዜያት ወዲህ የወጣት አሰልጣኞች አብዮትን እየተመለከትን ነው። ፕሪሚየር ሊጉ ብትሉ ቡንደስሊጋ፣ የስፔን ላሊጋ፣ even የዋንጫ አሸናፊ የየሊጎቹም እየሆኑ ይገኛሉ እነኚህ ወጣት አሰልጣኞችና ተረኛው ደግሞ የቦሩሲያ ዶርትመንዱ ኑሪ ሻሂን ሆነዋል። ወጣቱ አሰልጣኝ የቀድሞ ክለቡን ለማሰልጠን 3 ዓመት ውል ፈርሟል። ከዝውውር ጋር በተያያዘ ዩቬንቱሶች እቅዳቸው እንደማይሰረዝ አሳውቀዋል። በተለይም ዲ ጎርጊዮን ለማስፈረም በሚደረገው ሂደት ላይ የዌሽኒ ሼዝኒ ዝውውር ምንም አይነት እንቅፋት አይሆንም ብለዋል። ዲ ጎርጊዮን በ18 ሚሊዮን ዩሮ በቅርቡ እንደሚያስፈርሙት አረጋግጠው የሼዝኒም ጉዳይ ወደ አልናስር የሚያደርገው ዝውውር ማለት ነው almost ያለቀለት ነገር ነው ብሏል። ነገር ግን የሼዝኒ ዝውውር ዲጎርጊዮን በማስፈረም ሂደት ላይ ምንም አይነት ተጽዕኖ እንደማይኖረው ዩቬንቱሶች አስታውቀዋል ሲል መረጃውን ደግሞ ፋብሪዚዮ ሮማኖ አጋርተዋል። ሌላኛው ፋብሪዚዮ ሮማኖ ይዞት የወጣው መረጃ ጀርሜ ፍሪምፖንግን በተመለከተ ዛሬ አንድ መጠይቅ ነበረው። በእርግጥ formal የሆነ መጠይቅ አልነበረም። ታዲያ ጀርሜ ፍሪምፖንግ ባለፈው የውድድር ዓመት ወይም በተጠናቀቀ የውድድር ዓመት ከባየር ሌቨርኩሰን ጋር የቡንደስሊጋ ባለክብር ነበር። በጣም ወሳኙ የቀኝ መስመር ተከላካይም ነበር። በ rumor ደረጃ ስሙ ከበርካታ ክለቦች ጋር እየተያዘ ነው፣ በተለይም ከባርሴሎና ጋር። ስለ rumor ዜናዎች ብዙም አልጨነቅም፣ ብዙም ትኩረት ሰጥቼ አልሰማቸውም ብሏል ጀረሜ ፍሪምፖንግ። የመልቀቂያ ሂሳቡ ወደ 40 ሚሊዮን ዩሮ ይገመታል የዚህ ተጫዋች በባየር ሌቨርኩሰን በኩል። የ rumor መረጃዎችን አልሰማም፣ ትኩረቴ በሙሉ አሁን በአውሮፓ ዋንጫው ላይ ብቻ ነው ብሏል። ማይክል ኦሊሴ በፕሪሚየር ሊግ ክለቦች ይፈለጋል። ማንቸስተር ዩናይትድ፣ ቼልሲ በተለይም አጥብቆ እየሰራበት ነው ቼልሲ ከሌሎቹ በተሻለ። አሁን ደግሞ ሌላኛው የጀርመኑ ኃያል ክለብ ባየር ሙንችን ይህን ተጫዋች በማስፈረም ሂደት ላይ ከወኪሉ ጋር ንግግር ለማድረግ መዘጋጀቱ ተገልጿል። 60 ሚሊዮን ዩሮ አካባቢ የውል ማፍረሻ አለው። ይህን ተጫዋች በማስፈረም ሂደት ላይ ቼልሲ፣ ማንቸስተር ዩናይትድ፣ ባየር ሙኒክም እንግዲህ ፉክክር ውስጥ ገብተዋል ማለት ነው። ለክሪስታል ፓላስ ጥሩ የሚባል መረጃ ይመስላል። እንግዲህ የተጫዋቹ ፈላጊዎች በበዙ ቁጥር ለፓላስ ደግሞ የዝውውር ሂሳቡ በዛው ልክ እየጨመረለት ይመጣልና ይህ ተጫዋች በባየር ሙኒክ መፈለግ ጀምሯል። ሳውዲ አረቢያ በያዝነው ክረምት የተጫዋቾች ዝውውር መስኮት ቤልጅየማውን የፊት መስመር ተጫዋች ሮሜሎ ሉካኩን ለማስፈረም ቅድሚያ ሰጥተው እንደሚንቀሳቀሱ ገልጸዋል። አሁን ላይ በቼልሲ ኮንትራት ያለው ሮሜሎ ሉካኩ በቅርቡ ወደ ሳውዲ አረቢያ ሄዶ መጫወት እንደሚፈልግ ፍንጭ ሰጥቶ ነበረ። የሳውዲ አረቢያ ክለቦች ባለፈው ክረምት ሮሜሎ ሉካኩን ለማስፈረም ከፍተኛ ፍላጎት ቢኖራቸውም ተጫዋቹ ባለመፈለጉ ሳይሳካ መቅረቱ አይዘነጋም። ታዲያ ሳውዲ ክለቦች አሁን ድጋሚ አይናቸውን ወደ ሮሜሎ ሉካኩ ጥለዋል። በዚህ በኩል ቼልሲ እንግዲህ የ38 ሚሊዮን ዩሮ ይፈልጋል። ሮሜሎ ሉካኩን ለማስፈረም ቅድሚያ ሰጥተው እንደማይንቀሳቀሱ ይገለጽ እንጂ በርካታ የአረብ ክለቦች ግን የተጫዋቹንም ፈላጊነታቸው እንዳለ ነው። የስፔን ብሔራዊ ቡድን ከክሮኤሽያ ጋር በአውሮፓ ዋንጫ ዕለተ ቅዳሜ ጨዋታቸውን ያደርጋሉ። ታዲያ በዚህ በአውሮፓ ዋንጫ የምድብ የመጀመሪያ ጨዋታ የተከላካይ ኤምሬክ ላፖርትን ግልጋሎት እንደማያገኙ ተገልጿል። ኤምሬክ ላፖርት መጠነኛ ጉዳት አጋጥሞታል። ስለዚህም በዛሬው ዕለት ከብሔራዊ ቡድኑ ጋር ልምምድ አለመስራቱ ነው የተገለጸው። ዕለተ ቅዳሜ እንግዲህ ጨዋታ የሪያል ማድሪዱ ተጫዋች ናቸው የመሀል ተከላካይ ሆኖ በቋሚነት ቦታውን ሸፍኖም ሊጫወት እንደሚችል ነው ከወደ ስፔን እየወጡ ያለው መረጃዎች የሚያመለክቱት። ሌላኛው ከአውሮፓ ዋንጫ ጋር የተያያዘው መረጃችን የዲዲየር ዴሾፕ ተቀዳሚ ተመራጭ አይደለም ተብሏል። የሪያል ማድሪዱ ዋና ሰው በዩሮ 2024 የፈረንሳይ ብሔራዊ ቡድን አሰልጣኝ የሚመሩት ዲዲየር ዴሾ ኤድዋርዶ ካማቪንጋ ተቀዳሚ እንዳልሆነ ተሰምቷል። ካማቪንጋም በመጀመሪያ ዙር ጨዋታ በተጠባባቂ ወንበር የሚቀመጥ ሲሆን የዴሾፕ ተቀዳሚ ተመራጭ ካንቴ፣ ፎፋና፣ ራቢዮት እና ግሪዝማን ይሆናሉ ተብሎ ነው የሚጠበቀው። ይህ ተጫዋች በሪያል ማድሪድ ሁለገብ ነው። እንደውም በርካቶች ካርሎ አንቸሎቲ ላይ ሲቀልዱ ግብ ጠባቂ ካልተጎዳባቸው በስተቀር ሌሎች ተጫዋቾች ሲጎዱ የሚያስገቡት ካማቪንጋ ነው ተብሎ ይቀለዳል። በጣም ሁለገብ ተጫዋች ነው፣ ግን የፈረንሳይ ብሔራዊ ቡድን ተቀዳሚ ሰው አይደለም ተብሏል። ሪያል ማድሪድ የባየር ሙኒኩን የግራ መስመር ተከላካይ አልፎንሶ ዴቪስን በክረምት ለማስፈረም ይፈልጋሉ ተብሏል። በእርግጥ ተጫዋቹም ዋነኛ ፍላጎቱ ወደዛ ማምራት እንደሆነ ይታወቃል። በበርካታ ክለቦች ይፈለጋል እንደሚታወቀው፣ ነገር ግን የተጫዋች ቅድሚያ የሚሰጠው ለሪያል ማድሪድ እንደሆነ ይታወቃል እና ሪያል ማድሪዶችን በተጫዋቹ ላይ ፍላጎት እንዳላቸው ESPN አስነብቧል። በቅርቡ ይፋዊ ጥያቄም ለባየር ሙኒክ ያቀርባሉ ተብሎ ነው የሚጠበቀው። ወኪሉ በእርግጥ አስቀድሞ በዚህ ጉዳይ ላይ ፍንጭ መስጠቱ የሚታወቅ ነበረ። ውድ ቤተሰቦቻችን፣ ቃል ስፖርት የዜናው ቻናል ላይ ናችሁ። Like፣ subscribe፣ share ማድረግ እንዳይረሳ። ወደ ፕሪሚየር ሊግ መረጃዎቻችን እንለፍ። በተወዳጁ እንግሊዝ ፕሪሚየር ሊግ ታላላቅ ክለቦች እየተደረጉ ያሉ ዝውውሮችን ጨምሮ በርከት ያሉ ርዕሰ ጉዳዮችን እናስደምጥበት ሰዓት ላይ ነን። በድጋሚ መልካም ቆይታ ተመኘን። የፕሪሚየር ሊግ እንግዲህ በርካታ ተጫዋቾች፣ ወደ 96 የሚጠጉ ተጫዋቾች በአውሮፓ ዋንጫ እንግዲህ ሀገራቸውን ወክለው እየተካፈሉ እንደሆነ ይታወቃል። የስፔኑ ተነባቢ ጋዜጣ ሞንዶ ዲፖርቲቮ በዩሮ 2024 የሚጫወቱ የፕሪሚየር ሊግ ተጫዋቾች ውስጥ ምርጥ 11 ያላቸውን ይፋ አድርጓል። ጆርዳን ፒክፎርድ ግብ ጠባቂ ምርጡ የፕሪሚየር ሊግ ተጫዋች ብሎታል። የመከላከል ስፍራውን ሮበርትሰን ከሊቨርፑል፣ ሮበን ዲያዝ ከሲቲ፣ ቨርጅል ቫንዳይክ ከሊቨርፑል፣ ካይል ዎከር በቀኝ የመከላከል ስፍራ ከማንቸስተር ሲቲ፣ የመሀል ሜዳ ክፍል ኬቨን ደብሮይና ከሲቲ፣ ሮድሪም ከማንቸስተር ሲቲ፣ ብሩኖ ፈርናንዴስ ከማንቸስተር ዩናይትድ፣ የማጥቃት ስፍራውን ቡካዮ ሳካ ከአርሰናል፣ ፊል ፎደን ከማንቸስተር ሲቲ እና ካይ ሃቨርትዝ ከአርሰናል። እነኚህ ንብረትነታቸው በፕሪሚየር ሊግ ክለብ የተያዙ ግን በአውሮፓ ዋንጫ በተለያዩ ክለቦች በሀገሮች የሚጫወቱ ምርጥ 11 ተጫዋቾች ብሎ ሞንዶ ዲፖርቲቮ ይፋ ያደረገው ነው። የእናንተ የተለየ ምርጥ ካለ ግን ልታደርሱን ትችላላችሁ። ዌስትሃም ዩናይትድ የወልቭሱን አምበል ማክስ ኪልማንን ማስፈረም ይፈልጋሉ። የተጫዋቹ ዋጋ ወደ 45 ሚሊዮን ዩሮ የሚጠጋ ነው ተብሏል። ታዲያ ዌስትሃም ዩናይትድ የወልቭሱን አምበል በማስፈረም ሂደት ላይ በቅርቡ ንግግር ያደርጋሉ ተብሎ ሲጠበቅ፣ ወልቭሶች ግን የተጫዋቹን የዝውውር ሂሳብ 45 ሚሊዮን በላይ እንደሆነ ጠቁመዋል። ዴሊ ሜል ነው መረጃውን ይዞት የወጣው። ዌስትሃም ግን ይህን ሁላ ገንዘብ ከፍሎ ተጫዋቹን የማስፈረም አቅም የለው። በቀጣይ በድርድሩ የሚስተካከል ሂሳብ ካለ ዌስትሃም ዩናይትዶች ወልቭስን ለማነጋገር ዝግጁ ናቸው ተብሏል። ዛሬ አንድ የተጠናቀቀ ዝውውር አለ። ፓላሶች አዲስ ተጫዋች አስፈርመዋል። ሁለተኛው ተጫዋቻቸው ነው። የደቡብ ለንደኑ ክለብ ክሪስታል ፓላስ ሞሮካዊን ተከላካይ ቻዲ ራይዲን በ15 ሚሊዮን ዩሮ እስከ 2029 በሚያቆይ የ5 ዓመት ኮንትራት በዛሬው ዕለት ማስፈረማቸው እንደዚሁ ይፋ አድርገዋል። ክሪስታል ፓላሶች እነኚህ ደረጃ መዳቢ የሚባሉት በተለምዶ የፕሪሚየር ሊግ ክለቦች በዚህኛው የክረምት ዝውውር ገና ከመክፈቻው በርካታ ዝውውሮችን እየፈጸሙ ይገኛሉ። አንድ ተጫዋችም ኮንትራቱን አራዝሟል። Legend ነው በኤቨርተን ቤት። የ35 ዓመቱ የኤቨርተኑ አየርላንዳዊ ተከላካይ ሲመስ ኮልማን በኤቨርተን ቤት ለተጨማሪ አንድ ዓመት የሚያቆየውን ኮንትራት ፈርሟል። የክለቡ አምበል ኮልማን ከአንድ ዓመት ቆይታ በኋላ ከክለቡ ጋር እንደዚሁ እንደሚለያይ ተገልጿል። ረጅም ዓመት ነው የምናውቀው ይህንን ተጫዋች በተለይ በኤቨርተን ቡድን ውስጥ አሁንም ለተጨማሪ አንድ ዓመት ቆይታውን ያደርጋል። ሰማዮቹ ፍቃድ ተሰጥቷቸዋል። ቼልሲ በዘንድሮ የክረምት ዝውውር ከሌሎቹ በተለምዶ top six ከሚባሉት ቡድኖች ደግሞ ዝውውር ላይ በደንብ አተኩሮ እየሰራ የሚገኘው የፕሪሚየር ሊግ ክለብ እንደሆነ ይታወቃል። ታዲያ ቼልሲዎች በተለይም የአስቶን ቪላውን የአጥቂ ስፍራ ተጫዋች በማስፈረም ሂደት ላይ ማለት ነው ከጆን ዱራን ጋር በግል ውሎች ላይ እንዲወያይ ከእናት ክለቡ አስቶን ቪላ ለቼልሲ ፍቃድ ተሰጥቷል። ቪላ በአንጻሩ ከቼልሲ አንድ ተጫዋችን በዚህ ዝውውር ሂደት ውስጥ ማስፈረም ይፈልጋል ተብሏል። ይህ ተጫዋችም ኢያን ማትሰን ይሆናል ተብሎ ነው የሚጠበቀው። ስሙ በስፋት ከኮነር ጋላገር ጋር እየተያዘ ቢሆንም ቼልሲዎች ግን ከኮነር ጋላገር ጋር ይልቅ ኢያን ማትሰንን እንደ አማራጭ አቅርበውታል ተብሏል። ኢያን ማትሰን ዋነኛ ፍላጎቱ ደግሞ በቦሩሲያ ዶርትመንድ መቆየት ነው። በቀጣይ ድርድሮች ይካሄዳሉ። ግን ቼልሲ ከአስቶን ቪላ ጆን ዱራንን ለማስፈረም ፈቃድ አግኝቷል። በ27 የኡናይ ኤምሬ ጨዋታዎች ስር ሶስት ጨዋታዎችን ብቻ ነው ጆን ዱራን የተሰለፈው። ምናልባት በቼልሲ መልማዮች ቅድሚያ የተሰጠው ወጣት ተጫዋች ነው። ገና 20 ዓመቱ ነው። ማደግ የሚችል በሚል የታመነበት አጥቂ ነው። ሌላኛው ቼልሲዎች ባለተሰጥኦ ቴሪክ ጆርጅ ከክለቡ ቼልሲ ጋር አዲስ ኮንትራት ለማስፈረም ከስምምነት ደርሷል ተብሏል። በ2006 የተወለደው ባለተሰጥኦ ጆርጅ የወደፊት ትልቁ ተጫዋች ይሆናል በሚል በቼልሲ ፕሮጀክት አካል ሆኗል። ስለሆነም ቼልሲዎች የዚህንም ተጫዋች አዲስ ኮንትራት በማስፈረም ሂደት ላይ እንደዚሁ ከስምምነት መድረሳቸውን ነው ፋብሪዚዮ ሮማኖ ያስነበበው። በኮነር ጋላገርም ጉዳይ ፋብሪዚዮ ሮማኖ መረጃ ይዞ ወጥቷል። በአሁኑ ሰዓት ላይ ምንም አይነት ንግግር እየተደረገ አይደለም ብሏል። በአስቶን ቪላ እና በቼልሲ መካከል በተለይም በኮነር ጋላገር ጉዳይ፣ በተለይም ጆን ዱራን በማስፈረም ሂደት ላይ ማለት ነው። ጋላገር የመጀመሪያ ምርጫው በዚህ ሰዓት ላይ የአውሮፓ ዋንጫ ላይ ትኩረት ማድረግ ነው። ከዛም በተረፈ ደግሞ በአውሮፓ ዋንጫው ፍጻሜ በኋላ ውሳኔውን ያሳውቃል ተብሎ ይጠበቃል። እሱ ግን አሁንም ድረስ በቼልሲ ደስተኛ ነኝ እያለ ነው። ቼልሲዎች ጠቀም ያለ ገንዘብ ግን ይህን ተጫዋች ለመልቀቅ ይፈልጋሉ ነው የተባለው። ሌላኛው አልናስሮች ያው ሰሞኑን ስማቸው በስፋት እየተያዘ የሚገኘው ከሊቨርፑሉ ቨርጅል ቫንዳይክ ጋር እንደሆነ ይታወቃል። ነገር ግን ስማቸው በስፋት ከቨርጅል ቫንዳይክ ጋር እያያዝ እንጂ እስካሁን ከሊቨርፑልም ይሁን ከተጫዋቹ ጋር የተደረገ ምንም አይነት ድርድር እንደሌለ ነው የተዘገበው። ተጫዋቹን በተመለከተ ግን ሊቨርፑሎች ከቨርጅል ቫንዳይክ በተጨማሪ ትሬንት አሌክሳንደር አርኖልድ፣ ሙሐመድ ሳላ እነኚህን ተጫዋቾች ከቨርጅል ቫንዳይክ ጭምር ማለት ነው ለማቆየት እቅድ እንዳላቸው ሰሞኑን ዘግበንላችሁ ነበር። በተለይም እነኚህን ሶስት ተጫዋቾች ቢያንስ ቢያንስ የኮንትራታቸው ላይ ተጨማሪ አንድ ዓመት እንዲያራዝሙለት ይፈልጋል። ይህን ዓመት ከክለቡ ጋር አሳልፈው ካሻቸው በሚቀጥለው ክረምት እንጂ በዚህኛው ክረምት ሶስቱንም ተጫዋች የመልቀቅ ፍላጎት የለውም። ስለሆነም በአልናስር የሚፈለገው ቨርጅል ቫንዳይክ እስካሁን ምንም አይነት ይፋዊ ጥያቄ ለተጫዋቹም ይሁን ለሊቨርፑል እንዳልቀረበ ነው የተዘገበው። በመከላከል ስፍራ ላይ የሚፈልጉት ሌኒ ዮሮን በተመለከተ ተጫዋቹ አሁንም የሪያል ማድሪድን ውሳኔ እየጠበቀ ነው ብሏል ፋብሪዚዮ ሮማኖ። ተጫዋቹ ወደ የትኛውም ክለብ ከማምራቱ በፊት የሪያል ማድሪድን ምላሽ ይጠብቃል። ሪያል ማድሪድ እሱን ማስፈረም ካልቻለ ግን እንደ ሊቨርፑልና ማንቸስተር ዩናይትድ ያሉ ክለቦች የተጫዋቹ ፈላጊ እንደሆኑ ይታወቃልና ሊቨርፑሎችም በተመሳሳይ ሪያል ማድሪድ የማያቀና ከሆነ ተጫዋቹም አጥብቀው ይሰሩበታል ብሏል ፋብሪዚዮ ሮማኖ። የሊቨርፑል ተጫዋቾች ደግሞ በአውሮፓ ዋንጫም ከመሳተፍም ባለፈ ብሔራዊ ቡድኖቻቸውን ሁለት በአምበልነት የሚመሩ ተጫዋቾች አሉ። ጀርመን በምታዘጋጀው የ2024 የአውሮፓ ዋንጫ ላይ ሀገራቸውን በአምበልነት የሚወክሉትም ሁለቱ የሊቨርፑል ተጫዋቾች አንድሪው ሮበርትሰን እና ዶሚኒክ ሶቦስላይ ናቸው። በሊቨርፑልም በጣም ወሳኝ የሚባል ሚና ያላቸው፣ በሀገራቸውም ብሔራዊ ቡድናቸውን በዚህ የአውሮፓ ዋንጫ በካፒቴንነት ይመራሉ ማለት ነው። ከማንቸስተር ዩናይትድ ጋር በተያያዘ አሁን የወጣው መረጃ ማንቸስተር ዩናይትድ እንግሊዝን የመሃል ተከላካይ ጄሬድ ብሬንዝዋይትን ለማስፈረም ለኤቨርተን ይፋዊ የዝውውር ጥያቄ ማቅረባቸው ተገልጿል። በጣም የሚያስገርም ጥያቄ ነው ያቀረቡት ማንቸስተር ዩናይትዶች ለ21 ዓመት ተጫዋች ጄሬድ ብሬንዝዋይት ዝውውር የመጀመሪያ 35 ሚሊዮን ፓውንድ አቅርበዋል። የመርሲሳይዱ ክለብ ኤቨርተን በበኩሉ የቀረበው የዝውውር ሂሳብ ከሚጠበቀው በታች ነው ብለው እንደሚያምኑ ሲገልጹ ውድቅ ለማድረግ ማሰባቸው ተዘግቧል። ያው ይሄ ዝውውር በእርግጥ በማንቸስተር ዩናይትድ ቤት ትልቅ ለውጥ መኖሩን የሚያሳይ ነው። ከዚህ በፊት ቢሆን በተለይም በቀድሞ አስተዳደር ዘመን ምንም ጥያቄ የለውም የተጠየቁትን 70 ሚሊዮን ፓውንድ በላይ ሊከፍሉ ይችሉ ነበር። በራትክሊፍ ዘመን ግን ዩናይትድ በትልቁ የተሻሻለበት ነገር ለተጫዋቾች የተጋነነ የዝውውር ሂሳብን አለመክፈል ነው። ስለሆነም የመጀመሪያው ጥያቄ ሰሞኑንም አድርሰናችሁ ነበር፣ ከ30 ሚሊዮን ፓውንድ አይበልጥም ብለናችሁ ነበር። 35 ሚሊዮን ፓውንድ ነው ማንቸስተር ዩናይትድ አሁን ያቀረቡት። ኤቨርተኖች ደግሞ የጠየቁት የዚህን ሁለት እጥፍ ነው፣ ወደ 70 ሚሊዮን ፓውንድ በላይ ነው። ይህ ዝውውር የመፈጸሙ ነገር ዝቅተኛ ነው። በእርግጥ በተጫዋቹና በማንቸስተር ዩናይትድ በኩል ሰሞኑን የነበረው ውይይት በተሳካ ሁኔታ ነው የተጠናቀቀው። ማንቸስተር ዩናይትዶች ይህን ተጫዋች ለማስፈረም እቅድ እንዳላቸው ነግረውት ለወኪሉ ተጫዋቹንም ሳምንታዊ 150 ሺህ ፓውንድ እንደሚከፍሉት ነግረውት ነበረ። አሁን በወጡት መረጃዎች ማንቸስተር ዩናይትድ ኤቨርተን የሚጠይቀውን ግማሽ የዝውውር ሂሳብ ለጄሬድ ብሬንዝዋይት በይፋ ጠይቀዋል። ኤቨርተን ውድቅ ያደርገዋል ተብሎ ነው የሚጠበቀው። አዲስ መረጃ ካለ ግን በዚህ ተጫዋች ዝውውር ዙሪያ ማለት ነው በማለዳው ስፖርታዊ ፕሮግራማችን update የምናደርግላችሁ ነው የሚሆነው። ማንቸስተር ዩናይትድ በተጫዋቾች ግዢና ምልመላም ዙሪያ የኤሪክ ቴንሃግን ሚና በተወሰነ መልኩ ለመቀነስም አስበዋል በዚህኛው ዝውውር። በሚቀጥለው የክረምት ዝውውር ግን በተለይም በግላቸው የሚያደርጉት ምንም አይነት ዝውውር የለም። ኢኒዮስ በዚህ ስራ ላይ ለስፍራው የታጩት መልማዮች እና ሌሎች ባለሙያዎች ይህን ኃላፊነት ተቀብለው እንዲሰሩ ይፈልጋሉ። በተለይም ጄሰን ዊልኮክስ በስፋት እዚህ ዝውውር ላይ ይሰራሉ ተብሎ ነው የሚጠበቀው። ኤሪክ ቴንሃግ በዚህኛው ክረምት በተወሰነ መንገድ ሚናቸው ቢቀነስም ከጄሰን ዊልኮክስ ጋር ውይይቶችን በማድረግ ዝውውሮች ላይ ይወስናሉ ተብሎ ነው የሚጠበቀው። በሚቀጥለው ዓመት ግን 100% በዝውውር ላይ ተጽዕኖ እንዳይኖራቸው ይደረጋሉ። አሁን ኮንትራታቸውን በማደስ ሂደት ላይም ውይይቶች እየተደረጉ የሚገኙት ኤሪክ ቴንሃግ በተጫዋቹ ዝውውር ላይ የውሳኔ አቅማቸውን በተመለከተ ነው ተብሏል። አሁን እየወጡ ባሉ መረጃዎች ግን በዚህኛው ክረምትም የተወሰነ ሚና ብቻ ነው የሚኖራቸው ተብሏል።
ጆዋ ኔቬዝ የፒኤስጂ ሌላ ኢላማ ሆኗል ተብሏል። ዩናይትድ በዚህ ተጫዋች ላይ ረጅም ዓመት ነው ይሄን ተጫዋች ሲፈልገው፣ በተለይም ካለፈው season ጀምሮ በጥብቅ እየፈለገው ቢሆንም ዩናይትድ 51 ሚሊዮን ዩሮ አቅርቦ ውድቅ እንደተደረገበትም ይታወቃል። አሁን ደግሞ በርካታ ፈላጊዎች መጥተውበታል ዩናይትድን። ሊቨርፑል፣ አርሰናል ሌላ የፕሪሚየር ሊግ ፈላጊዎቹ ናቸው። አሁን ደግሞ የፈረንሳዩ ኃያልና ረብጣ ብሮች ያለው ፓሪስ ሰን ጀርሜን፣ ምናልባትም 100 ሚሊዮን ዩሮንም የመክፈል አቅም ያለው ቀጥተኛ ክለብ ማለት እንችላለን ፓሪስ ሰን ጀርሜን ይህን ተጫዋች ከዩናይትድ ላይ ለመንጠቅ እየሰራ ነው ተብሏል። ቀጣይ የተጫዋቹ ፍላጎት ይጠበቃል። በማንቸስተር ዩናይትድ በኩል ሁለተኛው ይፋዊ ጥያቄ አልቀረበም፣ ግን የተሻሻለ ወደ 70 አሊያም 80 ሚሊዮን ፓውንድ የሚጠጋ የዝውውር ሂሳብ ማንቸስተር ዩናይትድ ለማቅረብ ዝግጁ እንደሆኑ ጠቁመናቸዋል። ሌላኛው ማንቸስተር ዩናይትድ አሮን ዋን ቢሳካን በክረምቱ ተስማሚ ዋጋ ከቀረበለት ተጫዋቹን መሸጥ ይፈልጋል። ፋብሪዚዮ ሮማኖ ይዞት በወጣው መረጃ መሰረት ተጫዋቹ አንድ ዓመት ኮንትራት በዩናይትድ ይቀረዋል። ታዲያ ማንቸስተር ዩናይትድ ተስማሚ ዋጋ እስከቀረበለት ድረስ ተጫዋቹን ለመሸጥ ፈቃደኛ ነው ያለ ሲሆን፣ ነገር ግን ማንቸስተር ዩናይትድ ተስማሚ ዋጋ የማያገኝ ከሆነ ተጫዋቹን በነፃ ላለማጣት ቢያንስ አንድ አሊያም 2 ዓመት ተጨማሪ ኮንትራትን ሊያስፈርመው እቅድ ይዟል ተብሏል። የማንቸስተር ዩናይትድ የካሪንግተን ልምምድ ማዕከል እድሳት መጀመሩን ጠቅሰንላችሁ ነበር። ዛሬ ይፋ በሆኑ መረጃዎች መሰረት ለክለቡ ልምምድ ማዕከል እድሳት 50 ሚሊዮን ፓውንድ መመደቡ በይፋ ሲገለጽ ማዕከሉ ዘመናዊና ለተጫዋቾችና ሰራተኞች ምቹ ለማድረግም ታስቧል። ለልምምድ ማዕከሉ የሚወጣው 50 ሚሊዮን ፓውንድ የክለቡን አነስተኛ ድርሻ የገዙት ሰር ጂም ራትክሊፍ ለክለቡ መሰረተ ልማት ካዘጋጁት 300 ሚሊዮን ዶላር ላይ ፈሰስ እንደሚደረግ ሲጠቆም የቀሩት ነገሮች በሙሉ በዘመናዊ መንገድ ታድሰው በሚቀጥለው የውድድር ዓመት በይፋ ስራውን ይጀምራል ተብሎ ይጠበቃል። የልምምድ ማዕከሉ ማለት ነው። አሌሃንድሮ ጋርናቾን በተመለከተ የአርጀንቲና ብሔራዊ ቡድን አሰልጣኝ ሊዮኔል ስካሎኒ ከኛ ጋር ስለሆነ በጣም ደስተኛ ነኝ። ብዙ talent ያለው ተጫዋች ነው፣ ግን በሚያስፈልገን ሰዓት ላይ ወደ ሜዳ አስገብተን እናጫውተዋለን። ገና ወጣትና ታዳጊ ተጫዋች ነው። ብዙ መማር ያለበት ነገር አለ። ከኛ ጋር ስለሆነ ደስተኛ ነን ብለዋል። ግን በኮፓ አሜሪካው ላይ ቋሚ አሰላለፍ ውስጥ ላይገባ የሚችልበትም አማራጭ እንዳለ ነው በሀሳባቸው ላይ የተረዳ ነው። ከኛ ጋር ስለሆነ ደስተኛ ነኝ፣ በምንሰጠው ደቂቃ ላይ ራሱን በደንብ ያሳያል ብለን እናስባለን ብለዋል። ከአርሰናል ጋር በተያያዘ በተለይም በርካታ ከዋክብቶቹን ዘንድሮ ያጣል ተብሎ ይጠበቃል። ከዋክብት ስንላችሁ በአርሰናል ቤት ያደጉ የነበሩን፣ በደንብ መድመቅ ይችላሉ ሲባሉ የነበሩና በተወሰኑ ጨዋታዎች ላይ የመሰለፍ እድል አግኝተው ግብም አስቆጥሮ ቡድኑን ያዳኑትና ሪስ ኔልሰንም የመውጫ በሩ ላይ ቆመዋል። እንግሊዝ የፊት መስመር ተጫዋች ሪስ ኔልሰን በዚህ ክረምት ሌላ የሚፈልገው ክለብ ካገኘ መመልከት እንደሚፈልግ ለአርሰናል በይፋ አሳውቋል። በጥር ወር የተጫዋች ዝውውር መስኮት ለሪስ ኔልሰን የቀረበውን ጥያቄ ውድቅ ያደረጉት መድፈኞቹ በበኩላቸው ተጫዋቹ ለመሸጥ የሚገደዱ ከሆነ 20 ሚሊዮን ፓውንድ በትንሹ ከዚህ ተጫዋች ዝውውር ይፈልጋሉ ተብሏል። በአርሰናል ቤት ብዙም የመጫወት እድል ያላገኘው የ4 ዓመት ተጫዋች ሪስ ኔልሰን ባለፈው ክረምት የ4 ዓመት ኮንትራት መፈረሙ ይታወሳል። ተጫዋቹን ለማስፈረም ዌስትሃም ዩናይትድ፣ ኖቲንግሃም ፎረስት፣ ክሪስታል ፓላስ፣ ፉልሃም የዚህ ተጫዋች ዋነኛ ፈላጊዎች ሲሆኑ ሊቨርፑል አርሰናል በበኩሉም ተጫዋቹን የመልቀቅ ግዴታ ካለበት 20 ሚሊዮን ፓውንድ ከዚህ ዝውውር ይፈልጋል ተብሏል። ሌላኛው የመውጫ በር ላይ የቆመው አሮን ራምስዴልም ለክለቡ አርሰናል በይፋ ገልጿል። በግል በቋሚ 11 ተሰልፌ ባለመጫወቴ ከባድ ዓመት አሳልፌ ያለው የሚለው የግብ ጠባቂው አሮን ራምስዴል በሚቀጥለው ክረምትም እንግዲህ አዲስ ክለብ ፈልጋለሁ፣ በ90 ደቂቃ በየጨዋታዎቹ መጫወት እፈልጋለሁ ሲል ለአርሰናል በይፋ አሳውቋል። አርሰናል ከዚህ ተጫዋች እስከ 50 ሚሊዮን ፓውንድ ነበረ ባለፈው ክረምት የጠየቀው። አሁንም በተመሳሳይ ከ30 ሚሊዮን ፓውንድ በላይ ይጠይቃል ተብሎ ነው የሚጠበቀው። በግሌ ባለመጫወቴ ከባድ ዓመት አሳልፌያለሁ፣ እናም ይህንን በድጋሚ ማድረግ ፈጽሞ አልፈልግምና አርሰናልን እለቃለሁ ብለዋል አሮን ራምስዴል። 9 ቁጥር ቦታ ላይ በተመለከተ ኢቫን ቶኒ በፍጹም ወደ አርሰናል አይመጣም ብሏል ቲም ኒውስ። እስከ የካቲት ድረስ እየተነጋገሩ ነበሩ አርሰናልና ኢቫን ቶኒ በትክክለኛው መንገድ ነበሩ። ነገር ግን ንግግር ላይ ያሉ ባህሪውን አልወደዱትም ነበረም። ካልወደዷቸው ነገሮች ውስጥም ያደረጋቸው ነገሮች፣ interview ዎችን፣ በሜዳ ላይ ያለው ከእግር ኳስ ጨዋታ ውጭ ያሉት እንቅስቃሴዎች አርሰናል ብናስፈርመው ዋጋ ያስከፍለናል ብለው ስላመኑ ኢቫን ቶኒ በፍጹም ወደ አርሰናል አይመጣም ብለዋል። ቴሪ ዳንኤል ኦነሪ ስለ አርሰናሉ ተጫዋች ጋብርኤል ማርቲኔሊ ሀሳቡን አጋርቷል። የአርሰናል ደጋፊዎች ማርቲኔሊን ይወዱታል፣ ምክንያቱም ያለውን በሙሉ ለእያንዳንዱ ጨዋታ ይሰጣል። በየዓመቱ ራሱን እያሻሻለ መጥቷል። በተለይም ለመልሶ ማጥቃት እሱ ሲኖር አርሰናል ምቾት ይሰማዋል። በጣም ወሳኝ ተጫዋች ነው። እድገቱን በጣም ወድጄለታለሁ ብሏል። በማይክል አርቴታ ቡድን ውስጥም ለእኔ ቁልፍ ከምላቸው ተጫዋቾች አንደኛው ጋብርኤል ማርቲኔሊ ነው ብሏል። ጋብርኤል ማርቲኔሊ እና ሌላኛው የቡድን አጋሩ ጋብርኤል ማጋሌሽ ከብራዚል ብሔራዊ ቡድን ጋር ለኮፓ አሜሪካ ለመፋለም ቀናቶችን እየጠበቁ እንደሆነ ይታወቃል። ከ7 ቀን በኋላ ኮፓ አሜሪካ በይፋ ይጀምራል። ብራዚል ይገኛሉ ሁለቱም ተጫዋቾች። ጋብርኤል ጀሱስ በጉዳትና በዓመት ውስጥ ባሳየው ወጥ ያለውን አቋም ለብሔራዊ ቡድኑ ጥሪ እንዳልደረሰው ይታወቃል። ቴሪ ዳንኤል ኦንሪ ጋብርኤል ማርቲኔሊ በተለይም በመልሶ ማጥቃት ሂደት ውስጥ ለአርሰናል ቁልፉ ሰው ነው ሲል ተናግሯል። ፖርቹጋላዊ ተጫዋች በርናርዶ ሲልቫ ሀገሩን በመወከል በፖርቹጋል ብሔራዊ ቡድን ውስጥ እንዳለ ይታወቃልና በፖርቹጋል ዩሮ ቡድን ውስጥ እንዲካተቱ ብለህ የምታስበው ሶስት ፖርቹጋል ያልሆኑ ተጫዋቾች ግን ለፖርቹጋል ብሔራዊ ቡድን ቢጫወቱ ብለህ የምትመኛቸው በዚህ ሰዓት ሲባል በርናርዶ ሲልቫ፣ ኪሊያን ምባፔን እና ሁለቱን የአርሰናል ተጫዋቾች ዴክላን ራይስ እና ዊሊያም ሳሊባን አካቷል። በተለይም ዴክላን ራይስ እና ዊሊያም ሳሊባ በፕሪሚየር ሊጉ በደንብ አውቃቸዋለሁኝ። ጠንካራ የመከላከል ስፍራና የአማካይ ስፍራ ተጫዋቾች ናቸው። ለፖርቹጋል ብሔራዊ ቡድን የሚጫወቱ ቢሆኑ ብዬ የምመኛቸው ሶስት ተጫዋቾች ኪሊያን ምባፔና ሁለቱ የአርሰናል ተጫዋቾች ዴክላን ራይስ እና ዊሊያም ሳሊባ ናቸው ብሏል። ፖርቹጋላዊ ኮከብ በርናርዶ ሲልቫ ሀገሩ ፖርቹጋልም እንግዲህ በበርካቶች ልምድ አላት፣ ዋንጫውን ታነሳለች እየተባለ ነው። ዘንድሮም ወደ አምስተኛ የሚጠጋ ግምት የተሰጣት ሀገር ነች የአውሮፓ ዋንጫ ለማሸነፍ። ከዚህ ቀደምም በክርስቲያኖ ሮናልዶ ፊት አውራሪነት እየተመሩ የፈረንሳይ ብሔራዊ ቡድንን 1-0 አሸንፈው የአውሮፓ ዋንጫን እንዳሳኩ የሚታወቅ ነው። በጣም ያስገረመንን አንድ መረጃ እናጋራችሁ። የማላጋ ተጫዋች ዳንኤል ሎፔዝ ለማላጋ አንድ ደጋፊ ማሊያ በሰጠው ሰዓት 50 ዩሮ ከደጋፊው ተቀብሎት በካሜራ እይታ ውስጥ ውሎ ነበረ። ዳንኤል ሎፔዝ ከተወሰነ ጊዜ በፊት በዚህ ዙሪያ ምላሽ ሰጥቷል። እኔ ያን ማሊያውን ለደጋፊ ሲሰጠኝ ስጠኝ ሲለኝ አውልቄ ሰጥቼው 50 ዩሮ የተቀበልኩት። ክለባችን ማላጋ የትኛውም የማላጋ ተጫዋች ለደጋፊ ማሊያ ከሰጠ 50 ዩሮ ያስከፍላል ብሏል። ማላጋ ሁሌ 50 ዩሮ ስለሚያስከፍለን እኔ ማሊያን ሲለኝ ማሊያን ሰጥቼ 50 ዩሮ ደጋፊውን ተቀብየዋለሁ። ምክንያቱም ሚሊዮነር አይደለውም። ሁሌ ማሊያ እየሰጠው ለክለቤ ማላጋ 50 ሚሊዮን ዩሮ በአንድ ማሊያ መክፈል አልችልም ብሏል። ይህ የዳንኤል ሎፔዝ ንግግር ዛሬ በበርካታ ማህበራዊ ትስስር ገጾች እየተዘዋወረ እኛም ስለተመለከትነው አጋራናችሁ። በተለምዶ ተጫዋቾች ሜዳ ላይ ማሊያ ይቀያየራሉ፣ አሊያም ለደጋፊዎች ይሰጣሉ። ማላጋ ግን በፍጹም ብሏል። አንድ ተጫዋች ማሊያውን ይዞ ካልገባ ወደ መልበሻ ክፍል 50 ዩሮ ይቀጣል። ስለሆነም የማላጋ ተጫዋቾች ማሊያ ለሰጡ ሰው 50 ሚሊዮን ዩሮ ወይ ይቀበሉታል ወይ ከኪሳቸው ይከፍላሉ። ታዲያ ይህንን የሰጋውም የማላጋው ተጫዋች ከደጋፊው 50 ዩሮ ተቀብሎ ማሊያውን ሰጥቶታል። በጣም አስገራሚ መረጃ ስለሆነ በስፖርታዊ ፕሮግራማችን መጨረሻ ላይ አጋራናችሁ። ቃል ስፖርት ዩቲዩብ ቻናል ላይ ናችሁ። Like፣ subscribe፣ share እንዳይለይ። ለሰዓቱ ለእናንተ ውድ አድማጮቻችን በሚመጠን መልኩ ያዘጋጀንላችሁ ስፖርታዊ መረጃ ይህን ይመስላል። የጎደለ ካለ የሀሳብ መስጫ ሳጥናችን ላይ ያጋሩን። ማበረታታት ካሻችሁ like ማድረግ በቂ ነው። እንዲሁም የቻናላችን ቤተሰብ መሆን ካሻችሁ ከ26 ሺህ በላይ subscriber አለን። ከልብ አመሰግን። ጥቂት ደቂቃዎችን ቆይተን ደግሞ ተጨማሪ ስፖርታዊ መረጃዎችን የእናንተን ሀሳብ አስተያየት ጨምረን እንመለሳለን። ስለነበረን ጊዜ ቆይታ ከልብ አመሰግን። በያላችሁበት በደህና ቆዩን።